ሮሜ ምዕራፍ 8 ቁጥር 1 ጀምሮ እናንብበው። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። እችን አስምሩልኝ። አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ኩነኔ የለባቸውም ወይም ኩነኔ የለብንም። ለምን? የክርስቶስ ኢየሱስ ሕይወት ወይም የክርስቶስ ኢየሱስ መንፈስ ከምን አውጥቶናል? ከኃጢአት ከሞት ሕግ ነፃ አውጥቶናል። አሜን በሏ። አንድ ሰው እጆቹን ከፍ አድርጎ በክርስቶስ በማመኔ ኩነኔ የለብኝም በሉ። የሚከስ የዕዳ ጽሕፈት ነው። ከኩነኔ ወይም ከሚከሰን የዕዳ ጽሕፈት እግዚአብሔር ገላግሎናል። የሚከስ የዕዳ ጽሕፈት ወደ ኋላ እንመለስበታለን፣ ሐሳቡ ምን እንደሆነ። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋው ኮነነ። ቅድም አንድ ሐሳብ ላይ አስምሩበት ብዬ ነበር። ምንድን ነው? በክርስቶስ ኢየሱስ ላሉ አሁን ምን የለባቸውም። እስቲ ኩነኔ በሉ። የዕዳ ጽሕፈት ወይም ክስ ማለት ነው። የክስ ወረቀት ወይም የክስ ደብዳቤ ወይም ተከሳሽ ነን፣ ኩነኔ ያለብን፣ ኩነኔ ያለብን። ግን እግዚአብሔር አንድያ ልጁን ለኃጢአት ምክንያት ምን አድርጎ ስለኛ ሰጥቶ በሕግ ያልተቻለውን በስጋው ምን አደረገው? ኮነነው። ምን አደረገው? ኩነኔያችንን እግዚአብሔር ምን አደረገው? ኮነነው። የዕዳ ጽሕፈታችንን እግዚአብሔር ምን አደረገው? ቀደደው። አሜን በሉ። ከሕግ እግዚአብሔር ምን አደረገን? ነፃ ወጣን። ከኃጢአት እግዚአብሔር ምን አደረገን? ነፃ ወጣን። አሜን በሏ። እዚህ ላይ ያልተቻለውን የሚል ሐሳብ አለ። ያልተቻለውን ለምን ያልተቻለውን? ለስጋ ያልተቻለ አይገርምም? በስጋ ምክንያት ይላል አልተቻለም። ማንም ስጋ ለባሽ ምን ሊያደርግ አልቻለም? ሊፈጽመው አልቻለም። ጽድቅን ማምጣት ወይም መጽደቅ በስጋ አልተቻለም። መጽደቅ በስጋ ቢቻል ኖሮ እግዚአብሔር አንድያ ልጁን ወደ ዓለም ምን አይረግም ነበረ? አይልከውም ነበር። ለዛውም በኃጢአተኛ ምሳሌ ኃጢአተኛ ሰው አድርጎ እርጉም በመስቀል ላይ የሚሰቀል እርጉም ነው አይደለም? ስለኛ እርግማን አድርጎ እግዚአብሔር የበደላችንን ጽዋ እንዲጠጣ አይፈቅድለትም ነበር፣ ወይም ደግሞ አያደርገውም ነበረ። ግን አልተቻለም። እስኪ አልተቻለም በሉ። በሕግ ምን አልተቻለም? አልተቻለም። በስጋ ምን አልተባለም? አልተቻለም። በሰው ምን አልተቻለም? በሊቅ በካህኖች ምን አልተቻለም። በማንም ያልተቻለውን እግዚአብሔር ግን አንድያ ልጁን ስለኛ ኃጢአት ሰጠና ምን አደረገው? ኩነኔያችንን በስጋው ምን አደረገው? ኮነነው። ከሳሻችንን ከሰሰው፣ ገዳያችንን ገደለው፣ አጥፊያችንን አጠፋው፣ ሞታችንን ምን አደረገው? በህይወት ሻረው። ስላልተቻለ በሉ እስኪ ድገሙ ባካችሁ፣ ድገሙ ባካችሁ። አልተቻለም። ከጎን ያለው ሰው ስላልተቻለ በለው። አልተቻለም። በቃ በራስ መጽደቅ አልተቻለም። አስርቱን ትእዛዛት በመፈጸም መጽደቅ አልተቻለም። በቃ አልተቻለም። ኩነኔው ከባድ ነው። ክሱ የተመሰረተብን ክስ የተከፈተብን ፋይል በጣም ከባድ ነው። አሜን። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም አድጋ ሞትን ትወልዳለች። አይደለም እንዴ? የኃጢአት ደሞዝ ይላል ሞት ነውና። ስለዚህ የተመሰረተብን ፋይል ማናችንም የምናመልጥበት አይደለም።
የተመሰረተብን ፋይል፣ የተከፈተብን ፋይል ማንም የሚተርፍበት አይደለም። ምክንያቱም የኃጢአት ደሞዝ ምንድን ነው? ሞት ነውና። ኃጢአትን በስጋ ደግሞ ያልሰራ አለ እንዴ? ሁሉ ኃጢአትን ምን አድርገዋል? አልሰማውም። እኔን አይመለከትም፣ አንቺን አይመለከትም። እነሱ ሰርተዋል ነው። ሁሉም እዚህ ቤት ያለ ኃጢአትን ምን አድርገዋል? በምን? በስጋ ኃጢአትን ሰርተዋል። የእግዚአብሔርም ክብር ጎሏቸዋል። ሁሉ በአንድነት ረከሱ ይላል አይደለም? የማይጠቅሙ ሆኑ ይላል። ሁሉም አልቻለውም። ስለዚህ የተከፈተብን ፋይል፣ የተከፈተብን የዕዳ ጽሕፈት ልንሸከመው አንችልም። የምድር ባለጠጎች ቢመጡ፣ ዕዳዬን ለመክፈል ቢጥሩ፣ ሲለፉ የኖሩበት ዕንቋቸው አንድ ላይ ቢከማች ሀብታቸው አይከፍለውም ነበር ዕዳዬን፣ ከእንባም አይከለክል ደግሞ ዓይኔን። ግን ከፈለው ይህ ወዳጄ፣ ምን ፈልጓል ያ ከሳሼ? ዞር በል። እውነት ውሸት? አሜን በሏ። የኃጢአትን ደሞዝ ሞትን ማን ሊከፍልልን ይችላል? ማን ለማን ሊሞት ይችላል? ስለዚህ አንድም ስለታጣ ከይሁዳ ነገድ የሆነው አንበሳ፣ የዳዊት ዘር፣ የንጋት ኮከብ፣ አሜን ሃሌሉያ። በስጋው ምን አደረገ? ኃጢአትን ኮነነው። አረ አንድ ሰው አሜን ይበላ። በስጋ መጽደቅ ስላልተቻለ በሉ፣ ክርስቶስ ስለኔ ሞተ በሉ። አሁንም ደግማችሁ እንድትሉኝ እፈልጋለሁ። በሕግ መጽደቅ ስላልተቻለ ክርስቶስ ስለኔ ሞተ። አሜን በሏ። በስራ መጽደቅ ስላልተቻለ ክርስቶስ ለዓለም ሞተ በሉ። በሕግ መጽደቅ አይቻልም እ በስራ መጽደቅ አይቻልም እ በስጋ መጽደቅ አይቻልም። አሁንም በስራ መጽደቅ የምትፈልጉ ሰዎች ምናልባት ከዛኛው ቤት ስለመጣችሁ ወይም ከዛኛው ቤት ስለመጣን የመዳንን መንገድ ሩቅ አድርገነው ዋጋ ለመክፈል የተዘጋጀን ሰዎች ካለን መዳን በክርስቶስ ኢየሱስ በመስቀል ላይ በተሰራው ስራ እንጂ በራሳችን ጽድቅ፣ በራሳችን ብርታት፣ በራሳችን ጉልበት አይደለም። የእግዚአብሔርን ጽድቅ ትተው የራሳቸውን ጽድቅ ሊያቆሙ ሲፈልጉ ወይም ሲሞክሩ ከጸጋው ምን አሉ? ወደቁ። ስለዚህ brothers and sisters፣ ከእግዚአብሔር ጽድቅ ውጪ ሌላ ጽድቅ የላችሁም። እደግመዋለሁ። ጌታ ከሰራው በላይ ወይም ጌታ ከሰራው ውጪ የእናንተ ስራ ምን አያደርጋችሁም? አያጸድቃችሁም። ስለዚህ የእግዚአብሔርን ጽድቅ ትታችሁ የራሳችሁን ጽድቅ አትፈልጉ። የእግዚአብሔር ጽድቅ ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ በማመን የዘላለም ሕይወት ይገኛል። እስቲ አሜን በሏ። ስለዚህ ጽድቃችን ምንድን ነው? አዎ፣ ጌታ ኢየሱስ ነው። አሜን በሏ። ጽድቃችን ማን ነው? በመስቀል ላይ የሞተልን ጌታ ነው። ጽድቃችን ማን ነው? አሜን በሏ። ስራችንን ሁሉ የሰራልን ጌታ ነው። Okay። ስለዚህ በክርስቶስ ኢየሱስ ምን ብለናል? ጸድቀናል። በመንፈስ ስንመላለስ ከኃጢአትና ከሕግ በላይ ነን። ደግመዋለሁ። በመንፈስ እንጂ በስጋ አትመላለሱ። አንድ ሰው አሜን ይበላ። ይህ ስጋዬ ማን ነው? የጌታ ነው በሉ እስቲ ድገሚው። በዚህ ስጋችሁ ላይ ኃጢአት አይንገስ። ክርስቶስ ደሙን አፍስሶ ነው ይሄንን ስጋ የዋጀው። አሜን በሏ። ከባርነት፣ ከጨለማ፣ ከሞት ክርስቶስ ዋጋ ከፍሎ ነው ያወጣ። በዋጋ ተገዝታችኋል፣ የራሳችሁም አይደላችሁ። ከዚህ በኋላ እናንተ በኃጢአት ምክንያት የሞታችሁ፣ በጽድቅ ምክንያት ደግሞ ሕያዋን የምትሆኑ ሰዎች ናችሁ፣ ወይም ሕያዋን የሆናችሁ ናችሁ። ስለዚህ በዚህ ስጋችሁ ላይ ኃጢአት አይንገስ። ይሄ ስጋ የእግዚአብሔር ምንድን ነውና ነው? ማደሪያ፣ ቤተ መቅደስ። አንድ ሰው አሜን ይበላ። ስለዚህ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። እስቲ አሜን በሏ። አርነት ወጥቻለሁ በሉ። አርነት ወጥቻለሁ በሉ። ድገም፣ አርነት ወጥቻለሁ በሉ። ለኃጢአት ግን አይደለም። ኦ ትቀልዳለህ እንዴ? አርነት የወጣኸው ለኃጢአት አይደለም። አርነት የወጣሁት ለኃጢአት አይደለም። ነፃ ነኝ። አዎ ነፃ ነኝ፣ ግን ለኃጢአት አይደለም። I'm delivered፣ ነፃ ወጥቻለሁ፣ ግን ለኃጢአት አይደለም። ኩነኔ የለብኝም። አዎ ኩነኔ የለብኝም፣ ለኃጢአት ግን አይደለም። የፈለኩትን በስጋዬ እንድፈጽም አይደለም ክርስቶስ ነፃ ያወጣኝ። ነፃ ያወጣኝ እንዳመልከውና እንዳገለግለው በጽድቅ እንድኖር ነው። እስቲ አንድ ሰው አሜን ይበላ። ነፃ መውጣታችን ነፃ ወጥተናል፣ ከባርነት ወጥተናል፣ ከግብፅ ወጥተናል። ግን ጣዖት ሰርቼ እንዳመልክ አይደለም ነፃ ያወጣሁት፣ እግዚአብሔርን በእግዚአብሔርነቱ እንዳመሰግነው ነው። ኢየሱስም መጥተው ስለ ጽድቃቸው ሲጠይቁት ምን አላቸው? ጽድቃችሁ ከፈሪሳውያንና መልሱልኛ፣ ከሰዶቃውያን ጽድቅ ካልበለጠ የእግዚአብሔር መንግስት ምን አትሉም። አአ ውድድራችሁ ከነ እንትና ጋር ከሆነ፣ ውድድራችሁ ከነ እንትና ጋር ከሆነ እንደዚህ አይደለም። አሜን በሏ። የተፈታኸው ከኃጢአት ባርነት ነው፣ ከህግ ነው፣ ከስርዓት ነው። ኢየሱስ ያድናል። ግን የተፈታው እስራት የተፈታልህ ኃጢአት ውስጥ እንድትገባ ወይም ደግሞ ይሄ መረን እንድትሆን አይደለም። መረን እንድትሆኝ አይደለም። ይሄ አይምሮ እንደጎደለው ሰው እንድትኖር አይደለም። ህሊና እንደሌለው ሰው እንድትመላለስ አይደለም። እግዚአብሔርን ባለመፍራት እንደፈለክ እንድትወጣና እንድትገባ ግን አይደለም። እንዲያውም ከነሱ በልጬ፣ ከነማ ከነንትና እንደውም ከነንትና በተሻለ ነው የኔ ጽድቅ መሆን ያለበት። እውነት ውሸት? ጽድቃችን እንደውም ከማን ነው መብለጥ ያለበት? ከፈሪሳውያን ከአካባጆቹ እንደውም የሚበልጥ ጻድቅ ነው መሆን ያለብን። ከአክራሪዎቹ በላይ ነው አክራሪ መሆን ያለብን። ምን ይላል ወንድሜ? መሆን ያለብን እንዴት ነው? ከሰዶቃውያን ጽድቅ በላይ፣ ከፈሪሳውያን ስራ በላይ። እስቲ አንድ ሰው ጮኾ አሜን ይበላ። እንድሆን ነው፣ እንድሆን እንጂ አርነት ስላገኘው፣ ነፃነት ስላገኘው፣ freedom ስላገኘው፣ ከአጋንንት ስለተፈታው፣ ከብዙ ነገር ስለተፈታው እንደፈለግኩ ሆናለሁ ከዚህ በኋላ በቃ ተመስገን ኩነኔ የለብኝም ብዬ ሌላ ኩነኔ አላመጣም። እየሰማችሁኝ ነው? ስለዚህ ከኃጢአትና ከምን ከሞት ሕግ ምን ሆናችኋል? ነፃ ወጥቻለሁ በሉ እስቲ። ከምንና ከምን? ከኃጢአት ሕግና ከምን? ከሞት ሕግ። ኢየሱስ ጌታ ነው። አንድ ሰው አሜን ይበላ። አንድ ሰው የሌላውን ሰው ዓይን ቢያጠፋ ይቅርታ ሊደረግለት ይገባል። እውነት ውሸት? ሳያስበው በድንገት ዓይንን ቢመታ፣ የመታው part በጣም ከባድ ቢሆንም፣ tolerate የሚደረግ ጉዳይ ባይሆንም፣ ግን ሰውየው አላወቀም። ባለማወቁ ስላደረገው ነገር ምህረት ይደረግለታል። አነጣጥሮ ሆን ብሎ purposely በ plan በፕሮግራም ኃጢአት የሚሰራ ሰው ሲጠየቅ I'm free፣ በክርስቶስ ኢየሱስ ኩነኔ የለብኝም፣ እኔ አሁን እኮ ብዘፍንም ብጨፍርም ብደን፣ ኧረ እባክህ አነጣጥረህ እየተኮስክ እግዚአብሔር ሞኝ መሰለ እንዴ? አነጣጥሮ አነጣጥሮ ፕላን አድርጎ እየሰራ፣ ፕላን አድርጎ እያደረገ፣ ይሄማ በእግዚአብሔር ላይ ድፍረት ይባላል። የኢየሱስን ዓይን እንደ መውጋት ነው።
ቅድም ሳያቅ ነው የወጋው፣ አሁን ግን ይምረኛል ብሎ። ኢየሱስ ያድናል። እስቲ ነፃ ወጥቻለሁ በሉ። ነፃ የወጣሁት ግን ለኃጢአት አይደለም በሉ። አንዲት ታሪክ ልንገራችሁ። ልጅቷ ከባድ ወንጀል ትፈጽምና በፖሊስ ትያዛለች። ከዛ በፖሊስ ተይዛ የተከሰሰችበት ወንጀል የሞት ፍርድ የሚያስቀጣ ነው እና ዳኛው ሞት ፈረደባት። እቺ ልጅ ትሙት አለ። ከዛ ጠበቃ ተከራከረ። መሞት የለባትም፣ ባለማወቅ ነው ያደረገችው ምናምን ብሎ ጠበቃው ገትሮ ተከራክሮ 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 ሴትዮዋን ነፃ አስደረጋት ልጅቷን። በጣም ተደሰተች። በጣም ብዙ ዋጋ ከፍሏል ያ ጠበቃ። በጣም ብዙ ዋጋ ከፍሎ ነፃ ወጣት። ከዛ በጣም ደስ አላት። በቃ አመሰገነችው፣ ሄደች። ከዛ በአመቱ ደግሞ ከዛ የባሰ ወንጀል ፈጽማ መጣች። ከዛ የሚበልጥ ወንጀል ፈጽማ መጣችና አሁንም ፍርድ ቤት ቆመች እና ፍርድ ቤቱ መሀል ዳኛ ሆኖ የተቀመጠው በፊት ጠበቃ የነበረው ሰውዬ ነው። ስታየው ደስ አላት። ትናንት ጠበቃ ሆኖ እንደዛ ካወጣኝማ ዛሬማ ዋና ዳኛ ሆኖማ እንዴት ነው ነፃ ማያወጣኝ አለች። ተደሰተች። ከዛ እሱ ነበር እንትኑና ክርክር ተጀመረ፣ ተከራከሩ። ከዛ ጠበቆቹ አልቻሉትም። ዳኛው የሞት ፍርድ መፈረድ አለባት ብሎ ግጥም አደረገ እና ማን ያሸንፈው? እንግዲህ ሰውየው ምን ያህል ጎበዝ እንደሆነ ቅድም አይተነዋል አይደለም? የመጀመሪያው በዛኛው ዓመት ላይ አሸንፎ የሞት ፍርድ የተፈረደባትን ልጅ በነፃ አስኪዷል። አሁን ሁለተኛው ላይ ደግሞ እሱ ነው ዳኛው፣ ግትር ብሎ መሞት አለባት አለ። ጠበቃዎቹን ሁሉ አሸነፈና የእሱ ጸደቀ። ምን የሚሆነው ምን ትሁን የሚል አምናስ አትሙት ነበር፣ ዘንድሮስ? ከዛ በጣም ገረማትና አምና ተከራክረ ከእስር ቤት እንደወጣ አደረከኝ፣ እንዳይፈረድብኝ ከሞት አደረከኝ። ዘንድሮ ደግሞ ይፈረድባት ብለህ አስፈረድክብኝ እና ምንድነው ልዩነቱ ስትለው አምና ጠበቃ ነበርኩ አላት፣ ዘንድሮ ዳኛ ነኝ። ከሕግ እርግማን ያወጣ ክርስቶስ ነው። ስላንተ ጠበቃ ሆኖ፣ እውነት ውሸት? ስላንተ ራሱን አሳልፎ ሰጥቶ ሞቶልህ ጠበቃ ሆኖ፣ እስኪ ጠበቃችሁ ማን ነው? አዎ፣ ጠበቃ ሆኖ አድኖሃል። አንድ ቀን ግን ዙፋን ላይ ቁጭ ብሎ ዳኛ እንዳይሆን፣ ዳኛ ሆኖ ካገኘ ግን አይምርህም። አልገባችሁም? የገባው እስቲ እጁን ያሳየኝ። ነፃ ወጥቻለሁ በሉ። አዎ፣ በማ? በጠበቃዬ በኢየሱስ ነፃ አውጥቶኛል። ነፃ ያወጣኝ ግን እንደዚች ልጅ ድጋሚ አሁንም ወንጀል ሰርቼ እንድመጣ አይደለም። አረ አንድ ሰው ጮሆ አሜን ይበል በጌታ በኢየሱስ። ድጋሚ ወንጀለኛ ሆኜ እንድቀርብ ነው? ድጋሚ ኃጢአተኛ ሆኜ እንድቆም ነው? ኦ፣ ከእግዚአብሔር የተወለዱ ኃጢአትን ዳግም አይሰሩም። ለምን? ከምን እንደወጡ ያውቃሉ። አይደለም እንዴ? የሞት ፍርድ ተፈርዶብን ነበር። ከሞት እኮ ነው የወጣነው። እና ከሞት የወጣ ሰው እንደገና ተመልሶ ወደ ሞት ይመኛል? አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ በነፃነት ኖር እፎይ ብዬ። አይናፍቀኝም አገሩ ሐሩሩ፣ ነፃ አውጥቶኛል ጌታዬ በነፃነት ኖር እፎይ ብዬ። አንድ ሰው አሜን ይበል ባጋችሁ። ስለዚህ ከኃጢአት ነፃ ወጥተናል፣ ከሕግ ነፃ ወጥተናል። አሁንም በሕግ መኖር የምትፈልጉ ሰዎች፣ በሕግ መኖር የምትፈልጉ፣ በሕግ ክርስትናን በሕግ መኖር የምትፈልጉ አትችሉትም። ስላልተቻለ እኮ ነው ክርስቶስ የሞተው። አንድ ሰው አሜን ይበላ። በራሳችሁ መጽደቅ የምትፈልጉ ሰዎች፣ በራሳችሁ መጽደቅ ብትችሉ እኮ እግዚአብሔር አንድያ ልጁን አሳልፎ አይሰጥም። ክርስቶስስ እንኪያ ለምን ሞተ? መጽደቅ በስራ ቢሆን ኖሮ ክርስቶስ መሞት እኮ አይጠበቅበትም። በቃ ይሄን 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 አድርጉና ጽደቁ እንባል ነበረ። ግን ማንም ስላልቻለ ራሱን ለኛ አሳልፎ ሰጠ።
ሞተልኝ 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 ጌታዬ ሞተልኝ፣ ለካ ለዳኛ እውነተኛ የማይቀበል ጉቦ መማፀኛ፣ ለካ ለዳኛ። አሜን በሏ። ሞተልኝ በሉ እስኪ። ሞተልኝ ሞተልኝ። እስኪ ኢየሱስ ሞተልኝ በሉ። So በህግ፣ በስራ፣ በድካም፣ በመልፋት፣ በምናምን በምናምን መዳን የለም። መዳን የሚገኘው በክርስቶስ ኢየሱስ በማመን ብቻ። አሜን በሏ። ስለዚህ ነፃ ወጥተናል። ደግመን ባርነት ውስጥ መግባት ግን የለብን። ደግማችሁ በኃጢአት ባርነት ውስጥ አትገኙ፣ አትግቡ። እስቲ አሜን በሏ። ይልቁንስ ግን ከፈሪሳውያን በበለጠ አሜን በሏ። እንደውም የእነሱ ጽድቅ በሚታይ ነገር ነው አይደል? እኛ ደግሞ የማይታየውንም እንጨምርበታለን። እነሱ ጻድቅ የሚሆኑት ሰው ሲያዩ ነው አይደለም? እንዴት ናችሁ ይላሉ፣ ደህና ናችሁ ይላሉ። ዞር ሲሉስ ዞር ሲሉስ ሰው ፊት ነው የሚታዩት። ነጭ ልብስ ይለብሱና አይደለም ከኔ ትንሽ ጸጉር ጺማቸውን በለጥ ያደርጉና ነጭ አድርገው ምናምን እንደዚህ ምናምን ይላሉ። የእነሱ እንደሱ ነው አይደል? እሱንም አድርጉ፣ ደግሞም በስውርም ደግሞ ለአምላካችሁ ለሰውም ለእግዚአብሔርም ተቀደሱ። ማነው ጮሆ አሜን የሚል? እነሱ ለመታየት ይሰጣሉ፣ ይኸው ሰጠው ምናምን ለማለት። እናንተ በሚታይም ስጡ፣ በማይታይም ደግሞ ምን አድርጉ? አድርጉ። በሁለቱም ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ጽድቃችን እንደውም ከነሱ መብለጥ አለበት። ምሳሌ መሆን አለበት። ምሳሌ ሁን በለው ከጎን ያለውን ሰው። አዎ፣ ምሳሌ እንደውም የተሻልን ነው መሆንን መታየት ያለብን። የተሻልን ሆነን ነው አሜን በሏ መገኘት ያለብን እንጂ እኔ ነፃ ነኝ አልጠመጥምም ብለህ ኃጢአት እንዳትጠመጥም ላይ ላይ ልብሱ ሳይሻል አይቀርም። እንደውም ሊበልጡ ይችላሉ። መብለጥ አለብህ። ከጎን ያለው ሰው መብለጥ አለብህ በለው። እንዴ እኔ እኮ የህይወት መንፈስ ህግ ነው የሚመራኝ። ቀይ መስመር አይደለም የሚመራኝ እኔን። ቀይ መስመር ታውቃላችሁ አይደል? ቀይ መስመሩን ካለፋችሁ ኃጢአት ነው፣ ካላለፋችሁ ጽድቅ ነው። No, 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 no። ቀይ መስመሩ አይደለም፣ የእግዚአብሔር መንፈስ ነው የሚመራኝ። ማን ነው ጮሆ አሜን የሚል? አትግደል ተብሎ እንደተጻፈ ሰምታችኋል። ከጎን ያለው ሰው ሰምተሃል በለው። ምን እንደተባለ? አትግደል እንደተባለ ምን ብለሃል? ሰምተሃል። እንዳልሰማቱን ግን እልሃለሁ ወንድሙን የሚጠላ ነፍሰ ገዳይ ነው። You see፣ አገኘኸው? በስጋ ካልገደልከው ወንጀለኛ አትሆንም። በኢትዮጵያ የወንጀለኛ መቅጫ ሕግ ሰው መግደል ወንጀል ነው አይደለም? ነው አይደለም? ሰው መግደል ወንጀል ነው brother። የኢትዮጵያ ሕግ የሚከሰን ወይም የጽህፈት ዕዳ ጽሕፈት ወይም የክስ መዝገብ የሚመሰረትብን ሰውየውን በሆነ ነገር ስንገለው ነው። ፈሪሳውያን ጻድቅ ነን የሚሉት በልባቸው ገለውሻል፣ ግን ሕጉን ፈርቼ ነው ይላል። አሁን እሱ ጻድቅ ተብሏል። እኔ ግን እላችኋለሁ በልቡ እኮ ነው፣ በልቡ ወንድሙን የሚገድል አይደለም የሚጠላ ምንድን ነው? ነፍሰ ገዳይ። ወንድሙን የሚጠላ ምንድን ነው? አየህ፣ የፈሪሳውያን ጽድቅ ሰውን ባለመምታት ነው። ወይ አይገሉም፣ በሰው በኩል ያስገድሉዋል። አንተን ፊት ለፊት አይገሉም፣ አይገሉሽም፣ በሰው በኩል ያስገድሉሃል። እነሱ ጻድቅ ይባላሉ። እኔ እላችኋለሁ እንደዚህ አይነት ጽድቅ አቁሙ፣ አቁሙ። ከነሱ ብለጡ። ከፈሪሳውያንና ከጸዱቃውያን ምን በሉ? ብለጧቸው። በምን?
ወንድምን በመውደድ።
ወንድምን በመውደድ።
ወንድምን ምን በማድረግ? በመውደድ ሕግን መፈጸም። አሜን በሏ። ወንድሞቻችን ስለምንወድ አለ ዮሐንስ ከሞት ወደ ሕይወት እንደተሻገርን እናውቃለን አለ። መዳናችን በምን? Okay፣ አታመንዝር እንደተባለ ሰምተሃል። ምን እንደተባለ? ከጎን ያለውን ሰው ሰምተሃል በለው። ምን እንደተባለ? አታመንዝር።
ይሄ ኃጢአት ነው፣ ቀይ መስመር ነው። ስታመነዝር ምን ትሆናለህ? ኃጢአተኛ ትሆናለህ። ከጻድቅነት ወደ ኃጢአተኛነት ትቀየራለህ። እኔ ግን እላችኋለሁ አለ። ምን አድርጉ? ወደ ሴት ያየ የተመኘ በዚያን ጊዜ ምን አድርጓል? አመንዝሯል። Okay፣ እነሱ አሁን የፈለጉትን እየተመኙ ታውቃለህ፣ በአእምሯቸው የፈለጉትን እየሰሩ ጻድቅ ናቸው። ምን እኔ አድርጌያለሁ እንዴ? ምንም ያደረኩት ነገር የለም፣ የፈጸምኩም ነገር የለም ይላሉ። እነሱ ጻድቅ ይባላሉ። በዚህ አንተ ብለጣቸው። ህሊናህን ለእግዚአብሔር ቀድስ። በውስጥ በመቀደስ ትበልጣቸዋለህ። ስለዚህ ከነሱ ካልበለጣችሁ የተባለው በዚህ ነው እንጂ እኔ በጌታ ኢየሱስ ስለሆንኩኝ እንደፈለግኩኝ እኔ ልሆን ከሆነ ይሄ እንደውም መፈታት አይደለም መታሰር ነው። ብዙ ሰው የተፈታ መስሎት የበለጠ እስራት ውስጥ ነው የገባው። እውነት ውሸት? እስቲ እኔ ነፃ የወጣሁት በሉ፣ ለባርነት አይደለም በሉ፣ ለኃጢአት አይደለም እግዚአብሔር ነፃ ያወጣኝ፣ ለኃጢአት አይደለም እግዚአብሔር ነፃ ያወጣን። እግሬ የተፈታው ለሌላ ልደንስበት አይደለም brother፣ ላመልክበት ነው። እጄ የተፈታው ምን ላደርግ?
ላጨበጨብበት።
ይሄንን እጅ እግዚአብሔር የፈታው እርሱን ላገለግልበት፣ ንጹህ እጄን አንስቼ ቅዱስ እጄን አንስቼ እግዚአብሔር ላመልክበት እንጂ ለኃጢአት አይደለም። ሰውነቴ ሁሉ እግዚአብሔር በክርስቶስ ነፃ ያወጣልኝ ለምንድን ነው? ላመልክበት ነው። ራሳችሁን ሕያውና ቅዱስ መስዋዕት sacrifice፣ ለ sacrification ወይም ለመስዋዕትነት ራሴን ምን እንዳደርግ ለእግዚአብሔር እንዳቀርብበት፣ ለሱም ደግሞ ቅዱስና ሕያው መስዋዕት ሆኜ እንድቀርብ እግዚአብሔር የሚያሸተው መዓዛ፣ እግዚአብሔር የሚያሸተው ቅዱስ መዓዛ ያለው ሆኜ ራሴን ሰውነቴን ለእግዚአብሔር ላቀርብ እንጂ በዚህ ሰውነቴ ለኃጢአት አይደለም። ሮሜ ምዕራፍ 8 እንደሱ አያወራም። ሮሜ ምዕራፍ 8 ነፃ ናችሁ እንደፈለጋችሁ ሁኑ አይደለም የሚለን። ሙሉ መጽሐፉን አንብቡ። ከባርነት ተፈታሃል፣ ከኃጢአት ተፈታሃል፣ ከሕግ ተፈታሃል። ተፈተህ ግን ለእግዚአብሔር ክብር እንድትሆን ነው እንጂ። Oh my God! ኧረ አንድ ሰው አሜን ይበላ። በቤተ ፋጌ ኢየሱስ በጓዳ የታሰረችውን የአህያይቱን ውርንጭላ ወደ እኔ አምጡልኝ ብሎ ፍቷታል አይደለም? ማን ለምን ትፈቷታላችሁ ቢሉ ለጌታ ታስፈልጓለች በሉ ተብላ ተፈታ መጣች። ይኸውልህ ከጓሮ ተፈታ እንጨት እንዲጫንባት አይደለም። ከጓሮ ተፈታ የሆነ ሌላ ነገር እንድትሰራ አይደለም። ከጓሮ ተፈታ የመጣችው ንጉስ ሊቀመጥባት። ኦ ንጉስሽ የዋህ ሆኖ በአህያይቱ ውርንጭላ ላይ ተቀምጦ ወደ አንቺ ይመጣል ተብሎ የተጻፈው ይፈጸም ዘንድ። ማነው ጮሆ አሜን የሚል? በአህያይቱ ውርንጭላ ላይ ማን እንዲቀመጥ? በአንቺ ላይ ማን እንዲቀመጥ? ከኃጢአት ባርነት ከኃጢአት አህያነት ወጥተህ፣ ኧረ አንድ ሰው ጮሆ አሜን ይበላ። ከዛ ጓሮ ከጨለማ ከሞት ከዛ ሰው ከማያይ ቦታ ሰው ከማያይሽ ቦታ ከዛ ኢየሱስ አውጥቶ ዛሬ ያደረሰሽ እሱ ሊቀመጥብሽ። ማን እንዲቀመጥብን? ማን እንዲነግስብን? በዚህ ስጋ ላይ ማን እንዲነግስ? አረ አንድ ሰው ጮሆ አሜን ይበላ። እንዴ እናንተ ደካሞች ይላል እኮ ቃሉ፣ ሸክም የከበዳችሁ ሁሉ ወደ ማኑ? ወደ እኔ ኑ፣ እኔ አሳርፋችኋለሁ ብሎ ዝም ይላል እንዴ? ምን ቀንበሬ ምን በሉ ተሸከሙ ይላል። አንተ ለካ በሬ ያለ ቀንበር መሆን የለበትም። ቀንበሬም ልዝብና ቀሊል ነው አለ። አሃ አንተ ለካ እኔ ከኃጢአት ቀንበር ነው የተፈታሁት እንጂ ማለት ከኃጢአት ቀንበር ተፈትቼ ብቻዬን እንዲሄድ አይደለም። ከኃጢአት ቀንበር ተፈታሁኝ፣ የጽድቅ ቀንበር ተጫነልኝ። እንዴ ቀንበር ከሌለኝማ በጣም ስራም አልሰራም አላርስም አይደለም፣ ብዙ ነገር ነው ማጠፋው። እውነት ውሸት?
ከጎን ያለውን ሰው የኃጢአት ቀንበር ከአንገት ላይ ወልቋል በለው። ማሎቫኒና ማኮሲያ ማንቶራ ማሃዳይ። ያ ቀንበር ከላይ ላይ ወለቀና የአገልግሎት ቀንበር ተጫነ። የህግ ቀንበር ተጫነና ተነቀለና የጸጋ ቀንበር ተጫነ። እውነት ውሸት? ካለ ቀንበር ግን አይደለሁም። ከጎን ያለው ሰው ቀንበር አለብህ በለው። ቀንበሩ ግን በለው ልዝብና ቀሊል ነው። ቀለል ያለ ቀንበር አለብህ። ልዝብ የሆነ ቀንበር አለብህ። የህይወት ቀንበር አለብህ። የበረከት ቀንበር አለብህ። ብዙ አረ አንድ ሰው ጮኸ አሜን ይበላ። መልካም የሆነ ነገር ተጭኖብኛል። ስለዚህ ከሆነ ቀንበር ወጣህና ወደ ተሻለ ቀንበር፣ ወደ ተባረከ፣ ከተረገመ ወጥተህ ወደ ተባረከ፣ ከሞት ቀንበር ወጥተህ ወደ ህይወት ቀንበር። አንድ ሰው አሜን ይበላ። እና ይሄ እንደዚህ ነፃነት ለስጋችሁ አርነት አትስጡት ይላል። ይሄ ነፃነት ሲበዛ ራሱ እኮ ጥሩ አይደለም brother፣ በልክ ነው። በልክ ከጎን ያለውን ሰው ሁሉ ነገር ልክ ሲኖረው ጥሩ ነው በለው። ልክ ይኑረው። አዎ በልክ ነው። ነገርን በልክ አድርግ። አሜን በሏ። አዎ አስተውል፣ በመጠን ኑር ይላል አይደለም? ለስጋችሁ አርነት አትስጡት። እጆቻችሁን አንሱ። ነፃ ወጥቻለሁ በሉ። ከህግ ነፃ ወጥቻለሁ በሉ። ከህግ ተፈትቻለሁ በሉ። ከኃጢአት ነፃ ወጥቻለሁ በሉ። ከኃጢአት ተፈትቻለሁ በሉ። ከሞት ነፃ ወጥቻለሁ በሉ። ከሞት ተፈትቻለሁ በሉ። ሃሌሉያ። ግን ለምንድን ነው? ለእግዚአብሔር ክብር ነው። አሜን። ሃሌሉያ ሃሌሉያ። እስቲ እጆቻችሁን ከፍ አድርጉና በምህረት ዘመን ነው የምኖረው በሉ እባካችሁ። በይቅርታ ዘመን ነው የምኖረው በሉ እስቲ። አረ ሃሌሉያ። ነፃ ወጥቻለሁ በሉ እስቲ። ድገሙት ባካችሁ። ነፃ የወጣሁት ግን ለኃጢአት አይደለም። በዚህ ስጋዬ ማን ይከብራል? ልክ እንደዚያችኛው ውርንጭላ የተፈታችው ለምንድን ነው? ንጉስ እንዲቀመጥባት ነው። ንጉስ እንዲከብርባት ነው። አንድ ሰው አሜን ይበላ። ሸክማችን ካንገታችን ላይ የወለቀው፣ ቀንበራችን የተሰበረው ምን ልንሆን ነው? ሌላ ቀንበር ሊጫንብን ነው። ያም ቀንበር የህይወት ቀንበር ነው። የእግዚአብሔር ልጅ ኢየሱስ በእኛ ላይ ቀንበር አድርጎ ብዙዎችን እንድናድን ነው። አረ አንድ ሰው ጮኸ አሜን ይበላ። በመጠን ምን በሉ? ከጎን ያለው ሰው በመጠን ኑር በለው። አልሰማውም። በመጠን ኑር በለው። እጆቻችሁን ከፍ አድርጉ። ቁሙ እስቲ በእግሮቻችሁ። ሃሌሉያ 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 ሃሌሉያ። እልልታ ነው ብቻ። እንኳንስ ምረኸኝ ቀርቶልኛ በሳ፣ ቀርቶልኛ በሳ፣ እኔስ ምስጋናህን ሁልጊዜም አረሳ፣ ሁልጊዜም አረሳ። ምሕረቱ በኔ ላይ ጠንክራለችና፣ ጠንክራለችና፣ ማዳንን አስታጥቀ ቆምኩኝ እንደገና፣ ቆምኩኝ እንደገና። እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና የኔ ጌታ። እልልታ አለው፣ ጭብጨባ አለው ለጌታ። ላላላ እንኳንስ ምረኸኝ ቀርቶልኛ በሳ፣ ቀርቶልኛ በሳ፣ እኔስ ምስጋናህን ሁልጊዜም አረሳ። ቆምኩኝ እንደገና።
ከፍ ይበሉና የኔ ጌታ፣ የኔ ጌታ፣ ሃሌሉያ፣ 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 ሃሌሉያ፣